የሀይሚና የኤፋ ሰርግ ባንድ ላይ ነው፣ እመኑኝ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። ያው እንግዲህ ሙቢ 150 ሞልቷል። በጣም ደስ ይላል። ሙቢ ምርጥ ወንድማችን ዱንያ ፏ ነው እያልክ ፈካ የምታደርገን እንኳን ደስ ያለ። ትናንትና አይታችሁት ከሆነ በጣም ደስተኛ ሆኖ ነበረና እኔ ሚፍታህና ሙቢ ህፃን ነው የሚመስሉኝ እናንተ፣ የምሬን እኮ ነው። ማለት አሁን ትናንትና ሪም እንዲጠይቁ ሄደው ሙዙም ማነው ሲበላው የነበረ። አንዳንዴ ከታማሚ አስታማሚ ይጠቀማል ለካ። ከምሬ ነው። ታማሚ አቁጫ ሙዙንም ጁሱንም ሲያደርገው ነበር ሙቢና የምሬን ነው። እኔ በጣም ነው ያሳቁኝ ማለት ነው። ምክንያቱም ያው ሚፍታና ሙቢ በጣም ምርጥ ጓደኛሞች ናቸው። ሲተዛዘሉ ሁላ ፍርስ ነው የሚለው እኔማ። እና እንግዲህ ያው ግዴታ ካልተመለስክ እያሉት ነው ማለት ነው ወደ አዲስ አበባ። የምር አይ ሙቢ ይህን ያክል ሰው ላንተ እየተቆረቆረልህ ጓደኞችንም ማስደሰት አለብህ። እውነት እንዴ አንተ ግዴታ ስራ ምናምን ሳይሆን አሁን አዲስ አበባ ጠንከር ብለህ ከሰራ ሙብዬ የምር ትቀየራለህ የኔ ወንድምና ብትመለስ ከጓደኞች ጋር ከነ ቅመምዬ ከነ ሀይምዬ ጋር ራሱ ባትለያዩ በአንድ ላይ ጓደኝነታችሁ ቢዘልቅ በጣም ደስ ይለኛል። እና እንግዲህ ወደ ኤፋና ወደ ሀይሚ ሳልፍ አሁን ኤፋ እኔ የምለው ቆይ ቤዛ አፈቅራለሁ ብላ ጠየቀች። እሺ ከዛ ኤፍሬም መቼ ምላሹን ሰማ ነው እኔ ማፈቅርሻለሁ ወይም ደግሞ የእኔ ፍቅር እኔ አፍቅሬሻለሁ ወድጄሻለሁ የሚል ነገር ሰምታችኋል መባል አልነበረበትም ነው። ያው የወንድ ወጉ ነው እንግዲህ ወጉን ሴቶች እያበላሹ ስለሆነ የወንድ ወጉ ደግሞ ተገልብጦ እኔ አፍቅሬሻለሁ ብሎ መጠየቅ ነበረበት። ግን ኤፋ ምንድን ነው ቸኮለ ለቀለበቱ፣ ቀለበት አጠለቀላት እንግዲህ ለቤዛ። ምን ስሟ ደግሞ አልያዘኝ አለሰ። ያችኛዋን ቤዛ ነው፣ እችም ቤዛ ናት። ምንድን ነው ተመሳሳይ ስም ግን እኮ። እና ደግሞ ያው ሀይሚ ቀለበት የማታደርግበትን ምክንያት ልነግራችሁ ነው ወደኋላ ማለት ነው። ስለዚህ አሁን ኤፍሬም ለቤዛ ቀለበት አድርጓል። በዚህ አጋጣሚ ግን የጋሽዬ ልጆች በጣም እድለኛ ናቸው። እውነት ማለት በጣም ቆንጅዬ ቆንጅዬ ሰው ነው የሚያጋጥማቸውና እውነቴን ነው ውድ ቤተሰብ፣ ከዚህ በፊትም ተናግሬያለሁ። ከትልቆቹ እስከ ትንሾቹ እያቸውማ የሚገጥማቸው ሴት አሁን ሀይሚ የያዘችው ሸበላው ቀብራራው ቡራችን የሀይሚማ እኮ ወደር የሌለው ነው። የምር ወደር የሌለውም የኔ ቆንጆ ጀግናውን ነው ያፈሰችውና እንደው አሁን ለኤፋ ብዬ ስለ እሱ አወራለሁ። የሀይሚ ነገር እኮ ስለማይሆንልኝ ነው። አሁን ስለ ኤፋ ልጨርስና ስለ ሀይሚ እያወራለሁ ማለት ነው። ኤፋ እንግዲህ ዛሬ ቀለበት ያደረገው ያው አብርሃም በቅርብ ቀን ሊዳር ነው፣ ሊጋቡ ነው ከሩታ ጋር እና ያው ሊጋቡ ስለሆነ በወረፋ ነው እንግዲህ የነጋሽዬ ቤት ትዳር በወረፋ ነው። ምክንያቱም መጀመሪያ ታላቅ መቅደም አለበት። አሁን በቅርቡ ከሩታ ጋር ይጋባሉ። ከዛ ደግሞ ኤፍሬም ይቀጥላል ማለት ነው። ዛሬ ያው ቀለበቱን ያደረገው ወደዛ ወደ ሰርግ ስለሚቀጥል ነው። በዚህ አጋጣሚ ግን ቤተሰብ እኔ በቀደም ከሩታ እናት ጋር አሳደረኝ እሳ እንደው ህልም እኮ ግን ወስዶ በቃ ካልሆነ ቦታ ነው የሚደምራቸውና አሁን ከሩታ እናት ጋር ማሳደሩ ግራ ግብት ብሎኝ አየዋት በህልሜ ማርያምን ይገርማል። ምናልባት የእናት ናፍቆት ስላለብኝ ሊሆን ይችላል አይታወቅም። እና እንግዲህ ያው ኤፋዬ ቆንጅየዋን ቤዚን የመሰለች ሞዴል ነው ያገኘው እና በጣም ነው የምታምረው። መልካቸውም ተመሳሳይ ነው። እናንተ ጉድ እኮ ነው ማለት ጽይምናቸው ምናምን ተመሳሳይ አይደል? አሁን ቤዛና ኤፍሬም ማለት ነው። እና ኤፍሬምም ደግሞ የዋህ ነው እንግዲህ ሲነሳበት ነው እንጂ ኃይለኛ የዋህ ነው፣ ታጋሽ ነው፣ በጣም ትዕግስተኛ ሰው ነው። ግን ከ prank ላይ ችግር አለበት። እኔ ብቻ prank ላድርግ እኔ ደግሞ ዛሬ አማርኛ እየተሳሳተኝ ነው፣ ይቅርታ እንግዲህ ቤተሰብ። Prank ሲደረግ እንዴ ዘራፍ አካኪ ዘራፍ እኮ ነው የሚለው እንዴ ምንድን ነው prank እኔ ብቻ ላድርግ እና ይቆጣል። Prank ስታደርገው እንደው ከ prank ላይ መለስ የሚሉት ሀይሚና ብሩኬ ናቸውና ለማንኛውም ያው እንግዲህ መልካም ጋብቻ ማለት የአብርሃምና የሳራ ሰርግ ይሆንላችሁ ይባላል እንግዲህ በእኛ ሲመረቅ ማለት ነው። ያው ከአብርሃም ቀጥሎ እሱ ነው የሚቀጥለው ማለት ነው። ኤፋ ያገባል። ከዛ በኋላ ከሞዴሊስቷ ጋር ይሆናል ማለት ነው። ወደኛዋ ቅመም ደግሞ ስመጣ ያው መጨረሻ ያደረግኳት የመጨረሻ ልጅ ስለሆነች አይደለ እንግዲህ በቤታችን ትልቅ ትንሽ የሚባል ነገር አለ። ከዛ የበላያችሁ ያገባል፣ ከዛ ይዳራል። እዛ ደግሞ የእናንተ ተራ ይቀጥላል። እና አሁን ሀይሚዬ በወረፋ ነው ቀለበት የማታደርግበት ምክንያት ወንድሞቿ ስላላገቡ ነው። እንዴ ይሄ የኔ ግምት ነው። የኔ ውድ ቤተሰቦች።
እና ምንድን ነው ያው ኤፋ ከጨረሰ በኋላ ልትቀድም ትችላለች። እኛ ቸኩለናል። ሆ አሁን አስባችሁታል። ትምህርት የሚባል ነገር አለ። ከመሀል ድንቅር ብሎ መጥቷል። ይሄ 3 አመት ሙሉ እንዴት ነው 3 አመት ሙሉ ብሩኬና ሀይሚ ሳይጋቡ መቆየት ለእኛ ራሱ በጣም ከባድ ነው የሚሆነው። በእርግጠኝነት ከመካከል ያደርጉታል ብዬ አስባለሁ። እና ያው መጨረሻ ላይ እንግዲህ ከቤቱ የሀይሚ መጨረሻ ስለሆነች ከቡራ ሸበላው ጋር ቀብረር ብላ ትዳራለች ማለት ነው። እና ምንድን ነው ዋናው መንስኤው ግን አሁን ለመናገር የፈለጉት ሀይሚዬ አሁን ቀለበት የማታደርገው በቃ ወንድሞቹ ያግቡ ብላ ነው። እስኪ እኔ ቀስ ልበል ልጅ ነኝ ብላ ነው። እና የእኔ ቀበጥ ለወንድሞቿ እንደምታስብ ታውቃላችሁ። እና ግን ማለት ነው እኔ ከዚህ ሁሉ የሚያጓጓኝ የሀይሚና የብሩኬን ሰርግ ማየት ከምሬ ነው። የምር በቃ ህልሜ ነው ትላላችሁ እሱን ማየት። ውይ አንድ ቀን እኮ ይሆናል እንደሚሆን አውቃለሁ። ግን በቃ በጣም በጣም ደስ ከሚለኝ ነገር አንዱ ያንን ነገር ማየት ነው ከነ ብሩኬ ላይ ማለት ነው። እና ከዛ ያው ሀይሚዬ ደግሞ ወደ አራት ልጆቿ ትሄዳለች። እንግዲህ ልጅ በልጅነት ይባላል። ልጃችሁ እናንተን ብትሆን የኔ ውድ ቤተሰቦች ባል ካላችሁ ልጃችሁን ወለድ ሳም። ልጅ በልጅነት ነው የሚሳመው።